ሆሜር። ሆሜር የተወለደው ከክርስቶስ ልደት በፊት በ900 ዓመት አቅራቢያ ላይ ነው ተብሎ ይታሰባል። በትክክለኛነቱ ዓለም የተቀበለውና ተጽፎ የተገኘ የሆሜር ታሪክ የለም። ከሄሮደትና ከፕሉታርክ የተገኘ ነው ተብሎ በሁለት ልዩ አኳኋን ተጽፎ የተገኘውም ታሪክ በኋላ ዘመን በተደረገው ምርምር ከእነዚህ ከሁለት ደራሲያን እንዳልተጻፈ ታውቋል። ይሁን እንጂ ማንኛውንም ነገር አጣርቶ ለመለየት ስላልተቻለ የሆሜር የሕይወት ታሪክ ቀጥሎ ባለው አኳኋን ዓለም ተቀብሎት ይኖራል። ሆሜር ስሜርን በምትባል ከተማ ተወለደ። እናቱም ክሪቴስ ትባላለች። እሷም ሀገሯ ሲም የምትባል ከተማ ነች። ሆሜር ከእናቱ ጋር ሜፌዎስ ከሚባለው መምህር ዘንድ ኖሮ በዚያው አደገ። ይህ መምህር ሲሞት ሆሜር በሱ ቦታ ተተክቶ መምህር ሆነ። ኋላም ባለመርከብ የሆነው ማንቴስ የሚባል ሰው ተዋውቆት ከሱ ጋር በመርከብ እየዞረ ልዩ ልዩ ሀገሮች እንዲጎበኝና የብዙ ሕዝቦችንም ባህልና ልማድ እንዲመለከት ሀሳብ ስላቀረበለት ሆሜር የአልያድን መጽሐፍ ወደፊት ሊጽፍ ሀሳብ ነበረውና ይህን ሀሳብ በደስታ ተቀበለው። ከዚህም ሰው ጋር እየዞረ ብዙ ሀገር ጎበኘ። የጎበኛቸውም ሀገሮች ግብፅ፣ ስፖኛ፣ ኢጣሊያ፣ የአድሪያቲክ እና የፔሎፓኒዝ ጠረፎች፣ ሌሎችም ብዙ ደሴቶች ናቸው። በጎበኛቸውም ሀገሮች ህዝቦች ዘንድ ተረትን፣ ምሳሌን፣ ዜናን፣ ታሪክን በጠቅላላውም የሀገሮቹን ሁኔታ ከሽማግሌዎችና ከሊቃውንት እየጠየቀ በመሰብሰብ ወደፊት ለሚጽፈው ቅኔ የሚያስፈልገውን ሁሉ ማደራጀት ጀመረ። ኢታክ ከምትባል ደሴት ላይ ሲደርስ ዓይኑን ስለታመመ ማንቴስ በዚሁ ደሴት ለሚኖር ሜንቶር ለሚባል ወዳጁ አደራ ብሎት ሄደ። በኢታክ ደሴት በኖረበት ጊዜ ሆሜር በኢዶስ መጽሐፉ የጻፈውን ዩሊስ የሚባለውን ሰው ታሪክ እየጠየቀ አሰናዳ። ከዚህ በኋላ ጥቂት ዓመታት እየዞረ ሀገር ከጎበኘ በኋላ ጨርሶ አይነ ስውር ሆነ። በዚህም ምክንያት ሆሜር ተባለ። በሲም ሀገር ቋንቋ ሆሜር ትርጉሙ እውር ማለት ነው። ከዚህም በኋላ ወደ ሲምርን ሀገር ተመልሶ የቀድሞ ትምህርት ቤቱን ለመክፈት ሞክሮ ስላልሆነለት እየዞረ ቅኔውን በመዝፈን ምጽዋት ሲለምን ኖረ ይባላል። ቅኔውንም የሰሙ ሰዎች በጣም አድርገው ስላደነቁት ይህን የመሰለ ከፍ ያለ እውቀት ላለው ሰው የእናት ሀገሩ ሲም አስፈላጊውን እርዳታ ሰጥታ በመልካም ልታኖረው ይገባታል በማለት ማመልከቻ ጽፎ ለሴና ምክር ቤት እንዲቀርብ ስለመከሩት ሆሜር እንደመከሩት አደረገ። ነገር ግን ነጋዴ የሆነ አንድ ሰው እየሳቀና እየቀለደ ይህን እርዳታ ለሱ ቢያደርጉለት በሀገር ውስጥ ያሉ በሽተኞች ሁሉ መንግስቱን ያስቸግራሉ ብሎ ስላሳሰባቸው ሆሜር በዚሁ አዝኖ በዚህች ውለታ ቢስ በሆነች በሲም ሀገር ሊቅ እንዳይወለድባት እየረገመ ወደ ሌላ ሀገር ተሰዶ ሄደ ይባላል። ቀጥሎም ኪዮ ወደምትባል ደሴት ሄደ። እዚያም ህዝቡ በደስታና በፍቅር ስለተቀበለው ሆሜር ትምህርት ቤት ከፈተ። ህዝቡም ያደረገለት መልካም አስተያየት ወደፊት በታሪክ ለሚያገኘው ክብር ምሳሌ ሆነለት። የመጨረሻ መኖሪያ ሀገሩን በዚህችው ደሴት ላይ ስላደረገ ሚስት አግብቶና ሁለት ሴቶች ልጆች ወልዶ ብዙ ዘመን ሲወርድ ሲዋረድ የኖረ ዘር አገኘ። ሁለተኛውን የቅኔ መጽሐፉን ኦዲሴ የሚባለውን የጻፈው የሲሳይና የደስታ ንብረት አግኝቶ በኖረባት በዚህ ጊዜ ነው ይባላል። ከዚህ በኋላ እንደገና የግሪክን ሀገሮች እየዞረ ለመጎብኘት አስቦ ጉዞ ጀመረ። በዚህም ጉዞ ሳሞስ ከምትባል ከተማ በደረሰ ጊዜ ህዝቡ ስለሱ ክብር ትልቅ ግብዣ አድርጎ ተቀበለው። ከዚያም ተነስቶ ወደ ሌላ ቦታ ሊሄድ በመርከብ ላይ ሆኖ ሳለ ታመመ። ወደ መሬት እንዲያወርዱት ለምኖ ኢዮስ ከምትባል ደሴት ላይ አሳረፉት። እዚያም ከፀሐይ ላይ እንዲያስቀምጡት ለምኖ በእረኞችና በአሳ አጥማጆች መካከል ሆኖ አረፈ፣ ሞተ ይባላል። ነገር ግን በኋላ የተነሱ ታሪክ መርማሪዎች ይህን ሁሉ መሰረት እንደሌለው አፋዊ ታሪክ አድርገው ተቃውመውታል። ግሪኮችም ይህን የመሰለ ትልቅ አዋቂ ሰው በችግርና በመዘናጋት ውስጥ ኖሮ ሞተ ቢባል በታሪክ የሚያስነቅፋቸውና የሚያስወቅሳቸው ሆኖ ስላገኙት በኋላ ዘመን ከፍ ብሎ በተጻፈው አኳኋን የሕይወቱን ታሪክ አሻሽለው ጻፉት ተብሎ ይታማሉ። ከዚህም የተነሳ ብዙ ሰዎች ሆሜር በሕይወት ሳለ ዋጋው ሳይታወቅለት ቀርቶ በችግርና በድህነት ሞተ ብለው ማመንና መቀበል ይመርጣሉ። ከዚህ ሌላ ደግሞ ኢሊያድና ኦዲሴ የተባሉት የቅኔ መጽሐፍት በየጊዜው በጥንት ዘመን ከሕዝብ ተገኝተው በኋላ ተሰብስበው በአንድነት ተገጣጥመው እንጂ ሆሜር ከሚባለው ባለቅኔ ተጽፈው ተገኙ ማለት ስህተተኛ ነገር ነው የሚሉ ሊቃውንት አሉ። ብዙዎች ደግሞ እነዚህ ቅኔዎች ከአንድ ሰው መንፈስ የተገኙ እንጂ ከብዙ ሰዎች የተገኙና በኋላም የተገጣጠሙ ላለመሆናቸው ብዙ ማስረጃ እየሰጡ ከፍ ብሎ የተገለጠውን አስተያየት ይቃወማሉ። የሆነው ሆኖ ከአንድ ሰው የሚገኘውን ከፍ ያለ የስራ ወይም የእውቀት ፍሬ መካድ በሰዎች ዘንድ የተለመደ ነገር ስለሆነ ይኸውም በሆሜር ላይ ብቻ ሳይሆን በቅርብ ጊዜ በተገኙትም ደራሲያን ላይ ይህን የመሰለው ሐሜት ስለደረሰባቸው አዲስ ነገር አይደለም። ይህ ነገር አንድ ምሳሌ ያሳስበናል። አሌክሳንደር ዱማስ የሚባለው ስሙ በጣም የታወቀው የፈረንሳይ ተወላጅ የሆነው ደራሲ የሚጽፋቸውን መጽሐፍት ሁሉ ከሌሎች ደራሲያን እየቀዳ ነው ብለው ስላሙት፣ ይህ ነገር እውነት ከሆነ እኔ አንድ መጽሐፍ ጀምሬ ካጋመስኩት በኋላ ለእናንተ ትቼላችሁ ከፈረንሳይ ሀገር ወጥቼ ወደ ሩቅ ሀገር ሄጄ እዚያም ብዙ ዓመት እኖራለሁ። በዚሁ ጊዜ እናንተ ቁጥራችሁ 40 ሚሊዮን የሚሆን ፈረንሳዮች አንድነት ሆናችሁ እኔ የጀመርኩትን መጽሐፍ ጨርሳችሁ ቆዩ ብሎ አሌክሳንደር ዱማስ ተናገረ ይባላል። ስራውን መካድ ብቻ ሳይሆን ሆሜር የሚባል ሰው ጨርሶ አልተወለደም እስከ ማለት የደረሱም አሉ። አሁን እንግዲህ የሆሜር ቅኔ ምን እንደሆነ ወደ መመልከት እንዘዋወር። ጥያቄ፣ እርግጠኛ የሆነ የሆሜር የህይወት ታሪክ ይገኛልን? ሆሜር ብዙ ሀገሮች ለመጎብኘት የቻለው በምን አኳኋን ነው? የጎበኛቸው ሀገሮች የትኞቹ ናቸው? ምንስ ጥቅም አገኘበት? ሆሜር ማለት ትርጉሙ ምንድን ነው? የተወለደባት ሀገር እርዳታ እንድታደርግለት በጠየቀ ጊዜ ሆሜር ምን ደረሰበት? ከዚያስ በኋላ እንዴት ሆነ? ሳምስ የምትባለው ሀገር እንዴት አድርጋ ተቀበለችው? በሆሜር ቅኔ ምክንያት የተፈጠረው ሀተታስ እንደምን ያለ ነው?
ሆሜራዊ የሆነችው የግሪክ ሀገር። በሆሜር ቅኔ ውስጥ የተጻፈው ታሪክ በተፈጸመበት ዘመን በግሪኮች ዘንድ የነበረውን የንግርና የትንቢት የህልምና የአማልክት ሀተታ ሌላም ይህን የመሳሰለውን አምልኮታዊ የሆነ ጉዳይ ካላወቅነውና ካላጠናነው በቀር በታሪክ ውስጥ የሚገኘውን ወዝና ለዛ ልንደርስበት አንችልም። በዚያን ዘመን በትንሹ እስያ ውስጥ በምትገኘው በትሮይ ከተማ የነበረው ፕሪሚየም የሚባል ንጉስ ሄኩብ ከምትባለው ሚስቱ ጋራ በዓለም በደስታ ሲኖር የወለዳቸው ልጆች ቁጥራቸው ወደ 50 ይጠጋ ነበር። እነሱም መልከ መልካሞችና ጀግኖች ነበሩ። ከመካከላቸውም አንደኛው ፓሪስ ወይም እስክንድር ተብሎ የሚጠራ መስፍን ከመወለዱ በፊት አንድ ትልቅ ነገር ሆነ። ይኸውም እንዲህ ነው። ንግስቲቱ ሄኩብ በህልሟ ትልቅ እሳት በአካላቷ ውስጥ ነዶ ሲያቃጥላት፣ በኋላም እሳቱ ነበልባል ሆኖ ወደ ሰማይ ሲነሳና ከዚያም ተስፋፍቶ እየነደደ ሄዶ የትሮይን ከተማ በሙሉ አልብሶ ሲያቃጥላት አየች። ንግስቲቱ ደንግጣ ከእንቅልፏ ተነሳችና ይህን ያየችውን ህልም ለንጉሱ ነገረችው። ንጉሱም ወዲያው ህልም ፈቺዎች የሆኑ ሽማግሌዎች ሰብስቦ ንግስቲቱ ያየችውን የዚህን ህልም ፍቺ ተርጉመው እንዲነግሩ ታዘዛቸው። ሽማግሌዎቹም ንጉስና ንግስቲቱ በተቀመጡበት ዙፋን ዙሪያ ተሰብስበው የንግስቲቱን ህልም ከሰሙ በኋላ ከመካከላቸው አንዱ ተነሳ። እሱም በዕድሜው የቀሩትን ሁሉ ይበልጣቸው ነበር። እንዲህም ሲል ተናገረ። ንግስት ሆይ፣ ህልምሽ በጣም የሚያሳዝን ህልም ነው። ከአንቺ በሚወለደው ልጅ ምክንያት የትሮይ ከተማ ትቃጠላለች። ከዚህ በኋላ ሽማግሌዎቹ ሁሉ እጅ እየነሱ ከቤተ መንግስቱ ወጥተው ሄዱ። ንጉሱና ንግስቲቱ ብቻቸውን በሆኑ ጊዜ ንግስቲቱ የመረረ እንባ አለቀሰች። እሷም እርጉዝ ነበረችና ምን ማድረግ እንደሚበጅ ንጉሱና ንግስቲቱ ከተመካከሩበትና በምክሩም ከተስማሙበት በኋላ የተወለደውን ሕፃን በጨርቅ ጠቅልለው በቅርጫት ውስጥ አደረጉትና ኢዳ ከሚባል ተራራ ላይ ወስደው እንዲጥለው አርዢላውስ ለሚባል ሽማግሌ ለሆነ እረኛ ሰጡት። ይህ እረኛም የታዘዘውን ከፈጸመ በኋላ ብዙ ቀን ቆይቶ አንዲት ድብ ሁልጊዜ ቀን ቀን ሕፃኑን ከጣለበት ተራራ ላይ ወጥታ እየወለደች እየዋለች ማታ ማታ ተመልሳ በሱ ጎጆ አጠገብ ስታልፍ ሁልጊዜ ይመለከታት ነበር። አንድ ቀን ድቧ የምትሄድበትን ቦታ ለማየት ፈልጎ ተከተላት። ወደ ተራራውም ላይ ወጣ። ድቧም ከተራራው ላይ ስትደርስ በቅርጫት ውስጥ ለነበረው ሕፃን ልጅ ጡቷን ስታጠባው ተመለከተ። እረኛው አርዢላዎስ በጣም ተደንቆ ይህን ያየውን ነገር ለሚስቱ አጫወታት። አርዢላዎስ ከሚስቱ ጋር ተማከረና ይህ ሕፃን አሳዳጊ የምትሆን ድብ ማግኘቱ አማልክት እንዲያድግ እንጂ እንዲሞት ባይፈልጉ ነው በማለት ፓሪስን ከቤታቸው ወስደው አሳደጉት። እሱም ባደገ ጊዜ እረኛ ሆኖ ከብቶች ይጠብቅ ነበር። እነዚያም ከብት ጠባቂዎች የሆኑትን አርዢላዎስና ሚስቱን እንደ አባቱና እንደ እናቱ አድርጎ ያያቸው ነበር። ፓሪስ ምንም እረኛ ቢሆን መልከ መልካምና ጎበዝ ሆኖ በሩጫና በዝላይ ጨዋታም ከቀሩት ልጆች ሁሉ ይበልጥ ነበር። በጊዜ ብዛት ፓሪስ የንጉስ ልጅ መሆኑን ሰምቶ አወቀ። አንድ ቀን በትሮይ ከተማ ልዩ ልዩ ጨዋታ የሚታይበት ትልቅ በዓል ተደረገ። ይኸውም የሩጫ፣ የትግልና የዝላይ ጨዋታ ነበር። በዚሁም ጨዋታ ላይ በአገር ውስጥ የሚገኙት ጎበዞችና ወጣቶች ሁሉ በንጉሱ ፊት ቀርበው ለመወዳደር ልማድ ሆኖ ተፈቅዶላቸው ስለነበረ ፓሪስ ከድሆች ልጆች ጋር ቀርቦ በተወዳዳሪነት ከጨዋታው ውስጥ ገባ። ከድሆቹም ልጆች ጋር የንጉስ ልጆች አብረው ይወዳደሩ ስለነበር ፓሪስ ሁሉንም ድል አድርጎ ለልዩ ልዩ ጨዋታ የተዘጋጀውን ሽልማት ሁሉ እየደጋገመ ከንጉሱና ከንግስቲቱ ፊት ቀርቦ ተቀበለ። ጨዋታውን ለማየት ተሰብስበው የነበሩት ሰዎች ሁሉ የፓሪስን መልከ መልካምነትና ጉብዝና ተመልክተው አደነቁት። ንጉሱም ከሌሎቹ ሰዎች ጋር አብሮ ወጣቱን ጎበዝ ያደንቀው ስለነበር ስምህ ማን ነው ብሎ ጠየቀው። ፓሪስ ይህን ጊዜ ጠቅልሎ ይዞት የነበረውን ጨርቅ አውጥቶ ለንጉሱና ለንግስቲቱ አሳያቸው። ይኸውም እሱ በተወለደ ጊዜ ወደ ተራራ አውጥተው እንዲጥሉት እናቱ ማለትም ንግስቲቱ ጠቅልላ ለእረኛ የሰጠችበት ጨርቅ ነበር። ጨርቁን ሲሰጣቸው እንዲህ ብሎ ተናገረ። የትሮይ ንጉስ የተከበርከው ፕሪያም ሆይ፣ የትሮይ ንግስት የተከበርሽው ሄኩብ ሆይ፣ እኔ ልጃችሁ ፓሪስ እስክንድር ነኝ። ንጉሱና ንግስቲቱ የትንቢቱን ጉዳይ ረስተው ሞቷል ብለው ያሰቡት የነበረውን ልጃቸውን በማግኘታቸው ደስ ብሏቸው ወደ ቤተ መንግስታቸው ይዘውት ሄዱ። ፓሪስ ከአባቱና ከእናቱ ጋር ብዙ ጊዜ በቤተ መንግስታቸው ደስ ብሎት ኖረ። ከብዙ ጊዜ በኋላ አገር ሊጎበኝ ወደ ስፓርታ ከተማ ሄደ። ትሮይ የምትገኘው በእስያ ሀገር ክፍል ሲሆን የግሪክ ሀገር የምትገኘው ግን በአውሮፓ ክፍል ነው። ግሪኮች በዚያ ዘመን የእነሱን ቋንቋ የማይናገረውንና በአለባበሱም ሆነ በባህሉ የማይመስላቸውን ሕዝብ ሁሉ ያልሰለጠነ በርበር ሕዝብ ነው እያሉ በንቀት ዓይን ይመለከቱ ነበር። ይሁን እንጂ የትሮይ መስፍን የሆነው ፓሪስ ወደ ግሪክ ሀገር መጥቶ በስፓርታ ከተማ በገባ ጊዜ ሜኔላስ የሚባለው የስፓርታ ንጉስ ግሪኮች በአንድነት የሚመጣውን ሰው ሁሉ በከበርቴና በደስታ ለመቀበል ያላቸውን ሲወርድ ሲዋረድ የመጣውን ልማድ ተከትሎ ፓሪስን በከበረ አቀባበል ተቀብሎ በቤተ መንግስቱ እንዲያርፍ አደረጉ። ፓሪስ በስፓርታ ከተማ በእንግድነት ብዙ ቀን ከተቀመጠ በኋላ ወደ አገሩ ወደ ትሮይ ሲመለስ የንጉሱን ሚስት አሎኒን የምትባለውን በጣም ውብ የነበረችውን ሴት ይዞ ጠፍቶ ስለሄደ ንጉሱ ሜኔላስ የትሮይን ከተማ ሲወጋ መሳፍንቱንና መኳንንቱን ይዞ ወንድሙን አጋምኖን የሚባለውን ጠቅላይ የጦር መሪ አድርጎ በመርከቡ ገሰገሰ። እንግዲህ ሆሜር ኢሊያድ በተባለው መጽሐፍ ውስጥ የሚናገረው በሜኔላስ ወንድም በአጋምኖን መሪነት የሄደው የግሪክ ጦር ከትሮይ ሰዎች ጋር ባደረገው ጦርነት ውስጥ መሆኑ ነው። የትሮይ ከተማ ስማቸው የታወቀና የተመሰገነ ብዙ ጀግኖች የሚገኙበት ብርቱ የሆነ ጦር ሰራዊት ነበራት። ከዚህ ሌላ ደግሞ የግሪክ ሰዎች ሊወጉት እንደመጡ በዙሪያዋ ማለትም ትንሹ እስያ በሚባለው ሀገር ክፍል የነበሩት ህዝቦች በሰሙ ጊዜ ሊረዷት ሄዱ። ይህ የሆነበትን ምክንያት የንጉስ የፕሪያም ልጅ የግሪክ ንጉስ ሚስት ነበረች። እሌኒ የተባለችውን ሴት ነጥቆ በመውሰዱ ምክንያት ከተነሳው ከዚህ ጦርነት አስቀድሞ በግሪክና በትሮይ ህዝቦች መካከል ቂምና በቀል ስለነበር ነው። የትሮይ ከተማ ዙሪያዋን ብርቱና ትልቅ በሆነ ቅጥር የተከበበች ብዙም ምሽጎች የሚገኙባት ነበረች። ከሁሉም ይልቅ ደግሞ ጦርነቱ በቆየበት በ10 ዓመታት ውስጥ ለትሮይ ጦረኞች መሪ ሆኖ በሚያስደንቅ ጉብዝና ሲዋጋ የቆየው የፓሪስ ወንድም ሄክቶር የሚባለው ጀግንነቱ ለወገኖቹ መመኪያ መተማመኛ ሆኖላቸው ነበር። አንድ ጊዜ ግሪኮች እየገፉ የትሮይ ከተማ እስከምትገኝበት ግንብ ድረስ የትሮይን ጀግኖች ሲያባርሯቸው፣ አንድ ጊዜ ደግሞ የትሮይ ሰዎች ግሪኮችን አሸንፈው እስከ ሰፈራቸው ድረስ ሲመልሷቸው የመጨረሻው ድል ሚዛኑ እያወላወለ አሸናፊውና ተሸናፊው ሳይለይ ውጊያው እስከ 10 ዓመት ቆየ። በ10ኛው ዓመት ማለቂያ ላይ ግሪኮች ጦርነቱ ስለ ታሪካቸው ዮሊስ የሚባለው የእነሱ አርበኛ ምክር አዋቂ ብልህ ሰው ስለነበረ እሱ ያቀረበውን ሐሳብ ተከትለው በእንጨት የተቀረጸ ትልቅ ፈረስ ሰሩ። በፈረሱም ሆድ ውስጥ ከአርበኞችን ዋና ዋናዎቹን ጀግኖች መርጠው አገቧቸውና ዘጉባቸው። ይህ የእንጨት ፈረስ ሚኔርቭ የምትባለው ጣዖት አምላክ በደህና ሀገራችን እንድታገባን የሰራንለት የስለት መታሰቢያ ነው ብለው ካስወሩ በኋላ በመርከባቸው ተሳፍረው ወደ ሀገራቸው የሚመለሱ መስለው ሄዱ። ነገር ግን ጥቂት እልፍ ብለው ከአንዲት ደሴት ላይ ሰፈሩ። የጢሮአዳ ሰዎች እውነት መስሏቸው በመታለል የእንጨቱ ፈረስ በጣም ትልቅ በመሆኑ የከተማው በር አላስገባ ስላለው ቅጥሩን አፍርሰው ከከተማቸው ውስጥ አገቡት። ሌሊትም ሲሆን በፈረስ ውስጥ የነበሩት የግሪክ አርበኞች ወጥተው የከተማውን በሮች እየከፈቱ በመርከቦቻቸው ተመልሰው የመጡትን ወገኖቻቸውን ካስገቧቸው በኋላ እንቅልፍ ወስዷቸው የተኙትን የትሮይን ሕዝቦች ፈጅተዋቸው ከተማይቱም በእሳት ተቃጠለች። ኢሊያድ በተባለው መጽሐፍ ሆሜር ቅኔ የተቀኘው ስለዚህ ጦርነት ጉዳይ ነው። ጥያቄ፦ ንግስቲቱ ሄኩብ በህልሟ ምን አየች? ሽማግሌዎቹ ይህን ህልም በምን ፈቱት? ፓሪስ በምን አኳኋን ለማደግ ቻለ? ወደ አባቱና ወደ እናቱ ዘንድ ለመመለስ የቻለው በምን አኳኋን ነው? ፓሪስ ስፓርታ ከተማ በእንግድነት ሄዶ ሲመለስ ምን አደረገ? የጢሮአዳ ጦርነት ስንት ዓመት ቆየ? የተነሳውስ በምን ምክንያት ነው? ግሪኮች ድል አድርገው ጢሮአዳ ከተማ ለመግባት የቻሉት በእንዴት ያለ ዘዴ ነው?